አለ፣ ግን የተበላሸ መኪና ነው። የተበላሸ መኪና ነው። Okay፣ አንድ ፍርሃት አይደል? መኪናው ተገኝቷል፣ ግን የተበላሸ ነው እና የቻይና መኪና ነው። እሺ፣ ሄድኩኝ፣ አየሁትኝ። አመት ከ5 ወር በላይ ተበላሽቶ የቆመ መኪና እና እዛ የሚሰራቸውን ጋራጅ ላይ ያለውን ልጅ መጠየቅ ጀመርኩኝ። እነዚህ መኪኖች እንዴት ናቸው? መኪኖች ያው የቻይና መኪኖች ናቸው እንደምታውቁ። ምንድነው ችግራቸው? መለዋወጫ አታገኝለትም። በተለይ ከላይ እንትን ካለ በቃ መለዋወጫ የሚባል ነገር አታገኝለትም። ፍርሃት። Okay እሺ፣ አንተ ብትሆን ግን የትኛውን የምትገዛ ይመስልሃል? ብትገዛ? እኔ ብገዛ ይቺን መኪና እገዛታለሁኝ። ስንት ብር ነው የሚሸጠው? 190,000 ብር። Okay እሺ፣ አመሰግናለሁኝ። ወጣ። መኪና ጠይቀሃል፣ መኪና ተሰጥቶሃል። ግን ምኑ በልጧል? ፍርሃቱ። ቻይና መኪና ነው፣ ተበላሽቶ የቆመ መኪና ነው። 190 ሺህ ብታወጣለት ምናልባት ላይሰራ ይችላል። ከዛ ሄደህ ታማክራለህ። በዙሪያ ያሉ መኪና ያላቸው ሰዎች እንዲህ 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 ምን ይነግሩሃል? አሁን እናንተን ባማክራችሁ ምን ትሉኛለህ? እንዴ ያማል እንዴ! እና ዙሪያ ያለ ሰው በሙሉ ይሄንን አለኝ። Okay፣ እኔ ያለሁበት ግን ያስፈራል ከዛኛው። Okay እሺ፣ አይሆንም አይሆንም አይሆንም። ቢሆንስ ግን መኪናውን ገዝቼው መኪናው ቢሰራስ የትኛው ይሻላል? ቢሆንስ አይደል 190 ሺህ የራሱ ጉዳይ። ብድር መስሪያ ቤት ውስጥ ጠየቅኩኝ፣ 250 ሺህ ብር ጠየቅኩኝ። ምናልባት የቀረውን ምናምን ምናምን ልበታለሁ። ተከራክረን company ው 150 ሺህ እሰጥሃለሁ አለኝ። 10,600 ምናምን ብር ነው ደሞዜ፣ በ2 ዓመት ውስጥ ተከፍሎ የሚያልቅ ብሎ ነው የሰጠኝ። በ2 ዓመት ውስጥ 150 ሺህ ስታካፍሉት 6 ሺህ ምናምን ብር ይሆናል። ስለዚህ ደሞዜ ስንት ሆነ? 4,000 ብር። ቤት ኪራይ ያለብኝ፣ diaper፣ wiper ምናምን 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 እና 4,000 ብር ነው። እና መኪናው ደግሞ ላይሰራ ይችላል። ፍርሃት ነው። ከዛ ይህንን ትይዛለህ። Okay፣ ወዴት ነው ግን መሄድ ያለብህ አባቴ? የትኛው ነው የሚሻለህ? ማለት ሊሆንስ ቢችል መኪና ጠይቀሃል፣ መኪና ተሰጥቶሃል። አሰልጣኝ አለች እንዲህ ትላለች፣ ድሃ ህይወቱ risk ነው። Risk መውሰድ ደግሞ ይፈራል። Yes፣ ያለንበት የሚያስፈራ ነው፣ ግን ደግሞ ሌላ risk መውሰድ ይፈራል። ብዙ ሰው ታስበዋለህ፣ ወደሆነ ነገር መሄድ ትፈልጋለህ፣ ግን ለማድረግ ተነስቶ ትፈራለህ። ስለዚህ በህይወት የሚፈለገውን አይነት ለውጥ ማምጣት ከባድ ይሆናል። በትክክል እያስደነገጠህ እየፈራኸው ያለው ጉዳይ ምንድን ነው የሚለውን ካያችሁ፣ ከተመለከታችሁ፣ ያው እንግዲህ ስለ fear ስላልሆነ ስልጠናዬ አትፍራ ወደሚለው ጉዳይ ስለሆነ ወደ እናንተ ህይወት ላምጣውና በህይወት ማድረግ እየፈለክ እየፈራኸው ያለውን ጉዳይ ብቻ እነሱን ተመልከቱትና ከዛ በኋላ እነዚህ ጉዳዮች ፍርሃቶቼ ብለህ የምትላቸውን ነገሮች በደንብ አድርገህ analyze አድርግና መጀመሪያ ላይ ካስቀመጥከው ጉዳይ ጋር በህይወት ትልቅ ስፍራ ያለው፣ በእኔ ህይወት ትልቅ ስፍራ ያለው ብለህ ካስቀመጥከው ጉዳይ ጋራ እስካልተጋጨ ድረስ፣ ይሰማል፣ እስካልተጋጨ ድረስ go። ከዛ ውጪ ያለው ፍርሃት በሙሉ የተሰጡ ፍርሃቶች ናቸው። ባየኸው፣ በሰማኸው፣ በተመለከትከው ምናምን or ደግሞ experience ባደረግካቸው ነገሮች የመጡ የውሸት ፍርሃቶች ናቸው። ከዛ ጋር ካየኸው ከተመለከትከው period ጤነኛ ነው። አዎ፣ በህይወት መቼም በጣም ትልቅ ስፍራ ከምንሰጠው ነገር መካከል እኛን ወደዚህ ምድር ካመጣው ከፈጣሪ። ስለዚህ በእኔና በእሱ መካከል ይገባል ወይ በል መጀመሪያ በእኔና በእሱ መካከል የሚገባ ጉዳይ ነው። ካልሆነ አትፍራ አባቴ፣ አትፍራ። ከዛ ውጪ ማሳካት እየፈለክ ግን እየፈራሃቸው ባሉ ጉዳዮች ላይ ሁለት መድኃኒት አለው። ሁለት መድኃኒት አለው። አንደኛው መድኃኒት ከአንተ ጋር ከሆንኩ I can ነው፣ ፍርሃትን የምታስወግድበት። በቃ ከማን ጋር ነው እየሰራ ያለው? ከማጋራ መስራትስ ነው የምትፈልገው? ከማጋራ ነው journey ውን መሄድ የምትፈልገው?
እሱን ምረጥ። ከተደገፍክ ፍርሃት የሚባል ነገር የለም። እየደጋገመ ህሊና የሚነግርህ ነገር ይኖራል። እየደጋገምክ ለህሊና ደግሞ ከሱ ጋራ ነኝ፣ አልፈራም፣ ቤትም ውስጥ ብሆን አብሮኝ ነው፣ አልፈራም። አንደኛው መድኃኒት። ሁለተኛው መድኃኒት እሄድበታለሁ ብለህ ያልከው ጉዳይ ላይ በፍቅር ውደቅ። ማሳካት እፈልጋለሁ ብለህ ያልከው ጉዳይ ላይ ማሳካት፣ መሆን፣ ማድረግ፣ መስራት እፈልጋለሁ ብለህ ባልከው ጉዳይ ላይ በፍቅሩ ውደቅ። በደንብ ከራስህ ጋር ይጋብ እና ልትሆነው በፈለግከው ልታሳካው በፈለግከው በዛ ሰውዬ ፍቅር ውደቅ። እሱ ካለ ፍቅር ውስጥ ፍርሃት የሚባል ነገር የለም። ይሰማል። ፍቅር ውስጥ ማለት እንግዲህ አሁን እውነተኛ ፍቅር ብሎ ማውራት ከባድ ነው። ያው ፍቅር በብዙ አይነት መልኩ እያወራንበት ውሸተኛ የሚባል ፍቅር ስለሌለ ማለት ፍቅር ብሎ ውሸት የለም። በነገራችን ሲጀመርም ፍቅር አደለም ነው። እዛ እውነተኛ ፍቅር ውሸተኛ ፍቅር የለም። በቃ ፍቅር ፍቅር። ስለዚህ በነገሩ ላይ በትክክል በፍቅር ከወደክበት ፍርሃት የሚባል ነገር የለውም የለውም። ስለዚህ አንደኛው ሁሉም ነገር የሚጀምረው ካንተ ነው። ስለዚህ አንተ ጋራ ያሉ ቅድም ያነሳናቸውን ሚዛኖች በሚዛንነት ታስቀምጥና ከዛ በኋላ እኔ ግን እየፈራሁት ያለሁት ጉዳይ ምንድን ነው? ለምንድንስ ነው ፈራው? እና 100% ማሳካት በምትፈልገው ጉዳይ ላይ መድረስ በምትፈልገው ጉዳይ ላይ ኃላፊነቱን የምወስደው it's me ብለህ ተነሳ። እኔ ነኝ በል። አንዳንድ ጊዜ መድረስ በምትፈልጋቸው ጉዳዮች ላይ ተነስተህ መስራት እያለብህ ሳትሰራ ቀርተህ እንደገና ደግሞ የምትፈልገው ጉዳይ በሕይወት ባለመሆኑ የምታለቃቅስ አቁም። ከዚህ ሰዓት ጀምሮ መሆን የምትፈልገው መድረስ የምትፈልገው ጉዳይ ላይ ተነስተህ የመጀመሪያ የመስራቱ ኃላፊነት አንተ ጋራ ነው ያለው። እንደገና ሳትሰራ ማለት የሚከፈለውን ዋጋ ለመክፈል ፈቃደኛ ሳትሆን እንደገና ደግሞ ለምን አልሆነም፣ እንዲህ አልሆነም፣ እንዲህ አልተሰራም ብለህ ማለቃቀስህን አቁም። የሚያለቃቅሱ የሚፈሩ ሰዎች ናቸውና ማለት። ስለዚህ እኔ ነኝ የመጀመሪያው ኃላፊነት የምወስደው እኔ ነኝ። በእኔ ህይወት የምጠየቀው እኔ ብቻ ነኝ። By the way በአንተ ህይወት የምትጠየቀው አንተ ብቻ ነህ። በአንቺ ህይወት የምትጠየቀው አንቺ ብቻ ነህ። Period። ይሄንን ኃላፊነት ውሰድ። ያው ብዙ የምደረድራቸው ሰበቦች ሊኖሩ ይችላሉ። ለፍርሃትህ መደበቂያ ማለት ነው። እንዲህ ስለሆነ እንዲህ ቢደረግ እንዲህ ሲታሰብ እንደዚህ ሲሆን ምናምን እንትና ቢመጣ እንትና ቢደረግ ምናምን ኧረ ደግሞ ከቤተሰብ ከምናምን ከምናምን ብዙ የምታነሳቸው ጉዳዮች ሊኖሩ ይችላሉ። ወጣም ወረደም የምትጠየቀው ግን አንተ ነህ። ስለዚህ it's me በል፣ ኃላፊነቱን ውሰድ። ሁሉም ነገር ከእኔ ነው የሚጀምረው። ፍርሃትህንም የምታስወግደው አንተ ነህ። ደፋር ሆነህ የምትሄደው አንተ ነህ። ማድረግ የምትፈልጋቸውን ጉዳዮች የምታደርገው አንተ ነህ። በኋላም የምትጠየቀው አንተ ነህ። በማንም ህይወት ማንም አይጠይቅም። ስለዚህ እዚህ ውስጥ ከ18 ዓመት በላይ ያለ ሰው ነው። ኃላፊነት ውሰዱ፣ ውሰዱ ኃላፊነት። እኔ ነኝ በሉ ወደምፈልገው ጉዳይ። ስለዚህ እየፈራህም ያለው አንተ ነህ። የፍርሃትን ምንጭ አይተህ ከምንጩ መዝጋት፣ ከዛ በኋላ ተነስቶ መስራት እጅግ በጣም ወሳኝና አስፈላጊ ነገር። ስለዚህ የምትፈሩትን ጉዳይ አንዴ ተመልከቱትና ምናልባት አሁን የመጣላችሁን ጉዳይ ጻፉ። ከዚህ በኋላ ግን የሆነ ጉዳይ አንድ እርምጃ ለመሄድ ተነስታችሁ ስትሰሩ መደንገጥ ሲጀምር ልብ ቆም በል። መደንገጥ ስትጀምር ቆም። ለምንድን ነው ግን እንፈራው? በምን የተነሳ ነው? ወደ ምንጩ ሂድ፣ ከምንጩ አድርግ፣ ከዛ በኋላ go። Face እያደረግከው ስትሄድ ነው ፍርሃትህን አሸንፈህ ማለፍ የምትችለው። አለበለዚያ ይዞ ነው የሚያስቀር። ባለህበት እንድትቀመጥ ነው። አንዳንድ ጊዜ በጣም ነው የሚገርመው፣ ሰው ለበጎ ነገር እንኳን ሲፈራ ነው የምታዩት። በጎ ነገር ለማድረግ መልካም ነገር ለማድረግ ሲፈራ ነው የምታዩት። የሚፈራው ደግሞ ብተወውስ ብሎ ነው። አሁን ማለት መጸለይ፣ ዱዓ ማድረግ ምናምን በጣም አስፈላጊ ነገር ነው። ከማለት ከማንደራደርባቸው ጉዳዮች ከሚያስፈልጉን ሊጀምረው ግን ብተውስ ነው የሚል ፍርሃቱን ይኸው ፍርሃትህን ፍራው፣ ፍርሃታችሁን ፍሩት እና ደፍሮ መነሳት በጣም ያስፈልጋል። ይህም ብቻ አይደለም። በነገራችን ላይ በሆነ ጉዳይ ላይ ስንሄድ ከፈጣሪ ይልቅ ለዛኛው በጣም ብዙ ኃይል በጣም ብዙ ብርታት የሰጠ ነው ይመስለኛል። በሆኑ ጉዳዮች ብሳሳትስ ነው አይደለ የሚያስፈራ ብዙዎች አይደል? ባለመሳሳት ሂደት ውስጥ ቅድም ብያቸዋለሁ። ከፍርሃት መውጣት የምትፈልግ ከሆነ ከፈጣሪ ተጣበቅ። ድፍረት ከሚሰጥ ነገሮች መካከል አንዱ ከእሱ ጋር አልወድቅም ብለህ ማለት የምትችለው ከእሱ ጋር ስትሰራ፣ ያኛው የዚያን ያክል የወደቀው ምናምን ኃይል የሌለው የዚያን ያክል ብርታት ኖሮት አንተን ከጣለ በኃይል በብርታት ያለው እሱስ እንዴት? ስለዚህ እሱን ማየት ነው። ሁለተኛው ክብርህን የምትለካበት ስርዓት ይኖርህ። የራስ ምሰራበት ማደርገው ምሰራበት ብለህ በምትለው ጉዳይ ላይ የምትደነግጥባቸው value ብለህ ለምትለው ለህይወትህ ለራስህ የሰጠኸው ነገር ስለሌለ what your value ምንድን ነው? Value ማለት አንድን ጉዳይ ለማድረግ ለመስራት ስነሳ ሚዛኔ በዚህ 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 ከዚህ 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 አንጻር መነሻዬ ይሄ ነው። ይሄ ከሆነ I can do it፣ ካልሆነ አላረገውም። Do you have ክብርህን የምትለካበት የራስህ ሚዛን ይኖርህ። በህይወትህ ዋጋ የምትሰጣቸውና ክብርህን የምትለካበት ስርዓት ይኖርህ። በህይወትህ ትልቁ ቦታ የምትሰጠው ነገር ምንድን ነው? ቅድም ስናነሳው የነበረው ጉዳይ አንደኛው ሚዛንህ እሱ ነው። አንደኛው ሚዛንህ እሱ ነው። እሱን ሚዛን መለኪያዬ ብለህ የምትለውን ጉዳይ ካስቀመጥክ በኋላ what's your value? እስቲ አንድ ጊዜ ስማችሁን ጥሩ። ሁላችሁም ስማችሁን ጥሩ። እሺ፣ አንድ ጊዜ ደግማችሁ ጥሩት። Okay፣ ይሄ ስም ሲነሳ በህሊናህ አብሮ የሚመጣው ሚዛንህ value ምንድን ነው? ማለት ስምሽን ስትጠሪ አብሮ የሚነሳ ምን ሰው? ይሄንን ስም ያዙትና በእናትና በአባታችሁ መካከል አንዴ ይጠራ። What's your value? በጣም በምትወዷቸው በምታከብሯቸው ሰዎች መካከል ስማችሁ ይጠራ። በህሊናችሁ አብሮ የሚመጣው ነገር ምንድን ነው? ምን አይነት ስዕል አለ አንተ ጋር አንቺ ጋር? በህይወት ማለት አሁን አላችሁ ባትኖሩ ቤት ውስጥ የሚጎል ምን ነገር አለ? What's your value? አንተ ለራስህ የሰጠኸው ዋጋ በየትም አይነት መልኩ ብለህ የምትለው ጉዳይ value መርሄ ብለህ የምትለው የምትመራበት የህይወት መርሄ ብለህ ያስቀመጥከው ነገር ምንድን ነው? አንድ ወቅት ለአገልግሎት ወደ ጅግጅጋ የሚባል ሀገር ሄጄ ነበር እና ከአገልግሎት በኋላ ማለት ቤተክርስቲያን ነው አስተምሬ ልክ ስጨርስ አንድ ህፃን ልጅ እጅ አወጣ። "Teacher, teacher, teacher፣ ጥያቄ አለኝ፣ ጥያቄ አለኝ፣ ጥያቄ አለኝ" አለ። አውደ ምሕረት ላይ ነው ምናምን። ከዛ ተመለስኩ እና ጥያቄ አለኝ እያለ ያለው ህፃን ልጅ ነው። ያው ህፃን ደግሞ ስንት ጥያቄ ይጠይቃል። ያው ብዙ ጊዜ ከህፃናት ጋር ስለነበርኩኝ ያው እንግዲህ ጠብቀኝ እያልኩኝ እሺ አቡሽ እና እንዲህ አለኝ፣ ድሮ እነ አብርሃም አሉ እነ ሙሴ አሉ አልከን፣ አሁን ማን ያለው? ምን ትመልሳላችሁ? ምን ትመልሳላችሁ? Value በህይወት ውስጥ አንተ ላንተ ብለህ የምታስቀምጠው የህይወት መርሄ ብለህ የምትተዳደርበት ልብ ላይ እንዲህ በጭራሽ በዚህ ጉዳይ ብለህ የምትለው ይሄንን የሚነካ ገደል ቢገባ ይሻለኛል አልፈልገውም ብለህ የምትለው የምታስቀምጠው በምንም አይነት መልኩ ብለህ የማትደራደርበት what's your value? ምን አገባኝ ምንም ከመጣ ምናምን ነገር የሚል አይነት ነገር ነው ያለ። አንደኛው የፍርሃታችን ምንጭ value ብለን የምንላቸውን ጉዳዮች በግልጽ አናውቃቸውም። እና የሆነ ነገር ትፈልጋለህ፣ ተነስተህ ትሞክራለህ፣ ግን እዚህ ጋራ ያስቀመጥከው value ስላለ እሱ ያስደነግጣል። አታውቀውም፣ ታቆማለህ። ትፈልገዋለህ፣ አታደርግም። ደስ ይላል፣ ግን አታደርገውም። አትፈልገውም፣ ግን ደግሞ ትሰራዋለህ፣ ትኖረዋለህ። አትፈልገውም፣ ደስ አይልም። እዚህ ጋራ የተቀመጠው ጉዳይ ከዛ መውጣት ትፈልጋለህ፣ ግን ትፈራለህ። ስለዚህ value ብለህ የምትለውን ጉዳይ በደንብ አንድ ጊዜ ቁጭ ብሎ ከራስ ጋር አጥርቶ ማስቀመጥ ትልቁ ጉዳይ ነው። ትልቁ ማንነት ነው። እንዳትደነግጥ እየደነገጥክ የምትሄድባቸውን ጉዳዮችም ከሚያረቅልህ ነገሮች መካከል አንዱ። ስለዚህ አንተ እኔ ብለህ የምትለውን የምትመዝንበትን ሚዛን አስቀምጥ፣ ወደ ግብህ የሚወስድህን ማለት ነው። ከዛ ውጪ ከአንተ ጋራ ከማይመጥኑህ፣ ክብርህን ከማይመጥኑ፣ ማንነትን ከማይመጥኑ ነገሮች ጋር መገናኘት። አሁን ማንነቴ ብለህ የምታነሳው፣ ክብሬ ምናምን ነገር ብለህ የምታነሳው ጉዳይ ደግሞ ብዙዎች ክብሬ ምናምን ብለው የሚሉትን ጉዳይ አይደለም እያነሳው ያለሁት፣ እሺ፣ እያወራው ያለሁት ነገር ማለት አንዳንድ ጊዜ ግብህ ማለት ኩራቴ ብለህ የምታነሳው ባዶ ኩራት ማለት ነው፣ ባዶ ክብር ማለት ነው። እሱን በጭራሽ እሱን እያወራሁ አይደለም። መጣስ የሚገቡ ጉዳዮች ይኖራሉ፣ እመጣበታለሁ በሶስተኛው። ከዛ ውጭ ደፋር ሁን። ፍርሃትን ማሸነፍ የምትፈልግ ከሆነ ደፋር ሁን፣ ደፋር ሁን። በደፋር ውስጥ ያለው ነገር ምንድን ነው ብላችሁ ካላችሁኝ ጠንካራ ፍላጎት አለ። ጠንካራ ፍላጎት አለ። ደፋር ሰው ጋር ያለ ጠንካራ ፍላጎት፣ ማሳካት የሚፈልገው ጉዳይ ጋራ ጠንካራ የሆነ ፍላጎት አለ። ስለዚህ የሚመጣ ነገር ማለት ፍርሃት የሚያስደነግጡ ነገሮች ሊኖሩ ይችላሉ፣ ግን አልፎ ይሄዳል። ብዙ የሚያስፈሩ ነገሮች ቅድም ቻይና መኪና መለዋወጫ የለው ምናምን፣ እስካሁን በነገራችን ላይ አልተቸገርኩኝም በመኪና። የፕላትዚ ሆነዋል፣ የቪትስ ሆነዋል ምናምን፣ ትበላሻለች፣ ትሰራለች፣ ትመጣለች፣ ትሆናለች፣ እየተነዳች እስካሁን ድረስ አለ። ብዙ ፍርሃቶች ሊኖሩ ይችላሉ። ጠንካራ ፍላጎት ያለው ሰው ከፍርሃቱ በላይ መሆን ይችላል። Courage ብለን ያስፈራል፣ ግን ከዚህኛው አይበልጥም ብለህ ሄደህ የምትጋፋው ውሳኔ። ደፋር ሰው ከዚህችኛዋ ብነሳ ደስ ይለኛል። ደፋርና ጭስ እ? ስለዚህ ሁል ጊዜ ደፋር ሰው መውጫ ቀዳዳ ብቻ ነው የሚፈልገው፣ ማድረግና ማሳካቱን ብቻ ነው። ጠንካራ የሆነ ፍላጎት ነው። ምንም ብትሉት ጭስ ወይም ደግሞ steam መውጫ መንገድ ብቻ ነው የሚፈልገው። ማለት ፈንድቶም ቢሆን አፈንድቶም ቢሆን ያን ጉዳይ መውጣት ብቻ ነው የሚፈልገው። ጠንካራ ፍላጎት ማለት ያ ነው። ስለዚህ አሁን ቅድም ሰቅዞ የያዘ ፍርሃቴ ፍርሃቴ ብለሽ ያስቀመጥሽው ጉዳይ ወደምትፈልገው ጉዳይ እንዳትሄድ እንዳትሄጂ ይዞሻል። ስለዚህ really ትፈልጊዋለሽ ወይ? ቅድም ምን ብዬ ነበረ? ፍርሃትን ለማስወገድ ሁለት መድኃኒት፣ አንደኛው መድኃኒት፣ ሁለተኛ የተናገርኩት በፍቅር መውደቅ፣ ማሳካት በምትፈልገው ጉዳይ ላይ እሱ ሲሆን ደፋር ትሆናለህ። ከፍርሃት ውጣ። ደስ የማይልህንም ቢሆን ጠቃሚ ነገር ለማድረግ ወደኋላ አትበል። ደስ የማይልህም ቢሆን ከምን ጋራ? ቅድም ካነሳናቸው ጋራ እስካልተጋጨ ድረስ፣ እስካልተጋጨ ድረስ፣ ከእሱ ጋራ እስካልተጋጨ ድረስ ደስ ባይልህም ወደምትፈልገው ጉዳይ ለመሄድ ያንን ማድረግ ካለብህ do it, do it። ደስ አይልም። I know በጣም ብዙ ደስ አይልም። ብዙ ልትባል ትችላለህ። ማለት ምንም ሳይኖርህ ላይ እንተ 5 ዓመት ምናምን ያክል technical manager ነው የነበርኩትኝና ማናጀር የሚለው ስም ሰፈር ውስጥ ተዘርቷል፣ እኔ ውስጥ ተዘርቷል፣ አካባቢ ላይ ግን ገንዘብ የለኝም እና ማናጀር የሚለው ስም በራሱ እንዲህ ነፍቶኝ እና የሆኑ ጉዳዮችን ለማድረግ ስነሳ ባደርገው እኮ ወደሆነ ነገር ይዞኝ ሄድ፣ ወደምፈልገው ነገር ይዞኝ የሚሄድ ነው። ግን ያለሁበትን ደግሞ ያለ አንተ ማናጀር ሆነ እንዴት እንደዚህ ምናምን ወርደህ እንዴት ከልጆች ጋር እንዴት እንዲህ አይነት ነገር ትሰራለህ ምናምን ምናምን ይላል። ይሄ የፉገራ ክብር ይባላል። ያንን በማድረግ ወደምትፈልገው ነገር የምትሄድ ነው። አሁን ዳይ ለልጆች ለሚስት ምናምን የሚሆን ነገር በቃ ዞሮ ወደዛ ክብሬ ምናምን ምናምን የሚል አንድ ጊዜ ተቀመጥ ወርድ እና ትወርድና ደግሞ መስራት ትጀምራለህ። ይመጣል የሆነ ሰው፣ እንዲህ አንተ ያንን የመሰለ ስራ ግን ትተህ እንዴት እንደዚህ ምናምን ነገር ይልሃል። ደግሞ ሌላ ሰው ማለት ነው። እንደገና ሌላ ጭማሪ። እሰይ። By the way ብዙ ሰው በምታደርገው በምትሄደው በስኬት መንገድ በምትሄዳቸው ጉዳዮች ላይ ብዙ ሰው ሀሳብ አስተያየት ሊሰጥ ይችላል። Let me tell you፣ እኔ የምመልሰው መልስ ብዙ ሰው በማደርገው በሚሄደው መንገድ ላይ ሀሳብ አስተያየት ሊሰጠኝ ይችላል፣ በገባው ልክ በሚሰማው ልክ። ግን ማናቸውም ለልጆቼ ዳይፐር አይገዙልኝ፣ ማናቸውም የቤት ክራይ ሊከፍሉልኝ አይችሉም። ማናቸውም something happen ቢያደርግ በቃ ምናምን ሊሉኝ አይችሉም። ሀሳብና አስተያየት ግን መስጠት ስለሚችሉ ይስጡ። ስለዚህ የፍርሃቶችህ ምንጮች ከዚህ አንተ ጋር እዚህ ክብሬ ምናምን ክብሬ ብለህ ያስቀመጥከው ጉዳይ አለ። እንደገና ደግሞ የሚጨመርልህ ነገር አለ። ማለት false ክብር ማለት የማትፈልገው የተሰጠ እና እናቴ በጣም ነበር ያዘነችው። ከዛ ምናምን ሲሄድ እንዴት ምናምን ነገር ብላ ማለት እንዴት ከዛ እንዴት ያንን ከመሰለ ከተከበረ ምናምን ሰው after all it's my life፣ የኔ ህይወት ቢሆን ባይሆን ምናምን okay፣ እኔ ነኝ የምሄድ፣ እኔ ነኝ የምኖርበት። ስለዚህ የማይሆን ለጭንቅላትህ የተሰጠ ቦታ ግን የማይጠቅም እና ደግሞ ልታደርገው የሚገባ ወደምትፈልገው ጉዳይ የሚወስድ ከሆነ do it። ፍርሃትን አንድ ጊዜ ወደዛ አንዴ ይቆየኝ ብለህ ሄደህ ማድረግ ያለብህን ነገር ማድረግ። ለዛ ነው ማለት ኤፍራይም ብሬስ እንዲህ ይላል፣ ብዙ ሰው ስኬታማ መሆን ይፈልጋል፣ ስኬቱ የሚፈልገውን ነገር ግን ማድረግ አይፈልግም። ብዙ ሰው መድረስ የሚፈልገው ቦታ አለ። መድረስ የሚፈልግበት ቦታ የሚያደርሰውን መንገድ ለመሄድ ዋጋውን ለመክፈል ግን ብዙ ሰው ዝግጁ አይደለም። በሀሳብ በአስተያየት በስሜት ወደሚፈልገው ጉዳይ ተግባር የሚባል ነገር ሳይኖረው አይቻልም። Breaking news። እና ብዙ ሰውን personal development ምናምን ነገር ሲባል ስለሰለጠነ ብቻ ማለት ትሰለጥናለህ፣ ምን ታደርጋለህ ምናምን፣ ከዛ ወደምፈልገው ጉዳይ ሁሉም ነገር ምጥት ምጥት ማለት እንዲህ ትላለህ፣ ከዛ በኋላ ይመጣል ያ ምናምን ሁሉም ነገር ወደ አንተ ይመጣል። በአንድ ጊዜ ሀብታም ትሆናለህ። ኧረ እንዲህ የሚባል ነገር የለም። ቢሆን እንዴት ህይወት ቀላል ነበረ። የለም። There is ስራ አለ፣ ተግባር አለ። ማለት የሚጎረባብጥ ተግባር ሊሆን ይችላል የምትሰራው ስራ ወደምትፈልገው ጉዳይ ለመሄድ። ሳይሰሩ ግን የለም፣ በምንም የለም፣ በየትኛውም አይነት መልኩ ማለት ስትሰሙ ውላችሁ ብታድሩ act የሚባል ተግባር የሚባል ነገር ከሌለው የለም። ተግባሩ ላይ ለማድረግ ግን ፍርሃት አለ። ስለዚህ ፍርሃትን አስወግደው ነው አባቴ። ደፍሮ ወደ ተግባር ውስጥ ወደምትፈልገው ጉዳይ መሄድ ምርጫ የሌለው ጉዳይ ነው። ልታደርገው በሚገባ ጉዳይ እሱ አይደለ እንደውም የምትፈራው ጉዳይ ውስጥ ነው ያለው ስኬት ይባላል። ላርገው አላርገው፣ ልስራው አልስራው ምናምን ነገር እያልክ 2015 ሳስብ ነበር የምኖረው እና ሀሳብህን ተውና አንድ ጊዜ እየሰራ ሂድ ማለት ተግባሩ ነው ለውጥ የሚያመጣው። ሰርተህ ብላ ነው የተባለው። በነገራችን ላይ ሰርተህ ጥረህ ግረህ ብላ፣ መጋር ምን ማለት እንደሆነ ግን አላውቅም። ብቻ ግን ሰርተህ ሳይሰራ የሚመጣ ነገር የለም። በነገራችን ላይ personal development ላይ ያላችሁም ስለ personal development ም የተንሻፈፈ አመለካከት ያላችሁም ሰዎች personal development mindset ይሰጣል እንጂ ተግባር የሚባል ነገር የለውም። እሱን ትወስዳለህ። ከዛ ተግባሩ የማን ነው? It's you። ለምትፈልገው ጉዳይ mindset ን እንዴት ማስተካከል እንዳለብህ ይነግራል። ከዛ ተነስተህ ትሰራለህ። ስትሰራ ወደምትፈልገው result ትመጣለህ እንጂ ግብት ስትወጣ ቅይር ምናምን ብለህ የምትወጣበት እንትን አይደለም። የሆነ ሰው ነው በነገራችን ላይ እንደዚህ የሚባል ነገር የለም።
Through process እዚህ ጋራ ግን ወደምትፈልገው ለስኬትህ ይሄ አልተማርንም፣ አልተነገረንም፣ አላወቅነውም፣ እንዴት አድርጌ ለምፈልገው ስኬት መጠቀም አለብኝ የሚለው ጉዳይ ግን ስላልተሰጠን ስላልተነገረ እዚህ ጋር ያለውን how እንዴት አድርጌ ልጠቀምበት personal development እሱን ይሰጣል። ከዛ በኋላ ተግባር ነው፣ ወደምትፈልገው ጉዳይ ትሄዳለህ። ስለዚህ ደፋር መሆን ወደምትፈልገው ጉዳይ በመሄድ ሂደት ውስጥ courage ነው። ፍርሃት ይኖራል። ከፍርሃትህ በላይ የሆነ ድፍረት፣ ስኬቱ የሚፈልገውን ተግባር ለማድረግ ፈቃድ። ብዙ ሰው ስኬቱ የሚፈልገውን ተግባር መስራት ፈቃድ ስለሌለው ፈርቶ ነው የሚወጣው። ፈርቶ ወጥቶ ግን የሚያወራው ሌላ ነው። ስለዚህ ሁለተኛው ለፍርሃትህ ከሚያስፈልጉት ነገሮች መካከል አንዱ ደፋር መሆን፣ ደፋር መሆን። አሁን ደፋር መሆን ብለን ስናነሳ መጀመሪያ ላይ ያነሳናቸውን ሚዛን እንዳይረሳ፣ ያስቀመጥናቸው ሚዛኖች እንዳይረሳ፣ ሚዛኔ ብለህ የምትለው፣ ክብሬን የምጠብቅበት ብለህ የምትለው፣ በእኔና በእሱ መካከል ብቻ የማይነኩ አይነካ አይጠጌ ብዬ የምላቸውን ጉዳዮች እነሱን በማይነካ መልኩ ግን everywhere የትኛውም ጉዳይ ላይ ደፋር መሆን ያስፈልጋል። ጠንካራ ፍላጎት ማለት ነው ማሳካት፣ መድረስ በምትፈልገው ጉዳይ ላይ ጠንካራ የሆነ ፍላጎት ማለት ነው። እየታመምክም የምትሄድለት ማለት ነው። ኃይሌ ሲድኒ ኦሎምፒክ ላይ የቋንጃ ህመም ታሞ ነበር ታውቃላችሁ። ያ በምላሱ ፖል ቴርጋትን እንትን ያሸነፈበት፣ እንደዚህ ብሎ ያሸነፈበት ማለት ነው። በ0.09 ማይክሮ ሰከንድ ያሸነፈበት ማለት ነው። እና እዛ ጋራ ኃይሌ የትኛውንም ሩጫ ሲሮጥ ታሟል፣ እግሩን ቋንጃ ህመም ታሞ እና ግን እየታመመ ነው ይሮጥ የነበረው። ምን ማሸነፍ የሚል ፍላጎት፣ ጠንካራ ፍላጎት። ከዛ በዛ ውስጥ አገር ማስጠራት፣ የሀገር ክብር፣ እሱ መድረስ የሚፈልገው ጉዳይ እና በህመም ውስጥ ይሮጥ ነበር። ጠንካራ ፍላጎቱ ማለት እና ያ ጠንካራ ፍላጎቱ በህመም ውስጥ ሄዷል። አሁን ፍርሃቱን እናስብ። የኃይሌን ፍርሃት ቢፈራ እግሩ ነው። በነገራችን ላይ እግሩ ማለት የሚበላበት ነው አይደል? ስለዚህ ይሄ ህመም ሄዶ ላይሮጥ የሚያስችል ደረጃም ሊያደርሰው ይችል ነበር። ደፋር እንድትሆን የሚያደርግህ ጠንካራ ፍላጎትህ ነው። By the way እየታመምሽም እየታመምክም ቢሆን የምታሳልፈው ልታሳካው ልትደርስበት የምትፈልገው ጉዳይ ላይ ከዚህ በላይ ፍርሃት የለም። በነገራችን ላይ ማቆም ነው ሩጫ የሚባል ነገር ማቆም፣ እዛ ሊያደርሰው የሚችል ግን ፍላጎት አለ። ማሳካትና መድረስ የሚል ፍላጎት አለ። ፍርሃት አለው። ከፍርሃቱ በላይ የሆነ ድፍረት። አንዳንድ ጊዜ አንዳንድ ጉዳዮች ላይ እኮ ኮስተር ማለት ያስፈልጋል። በነገራችን ላይ ደፈር ማለት እኮ ያስፈልጋል። ማለት ልምጥምጥ ብለን እኮ አይሆን። በቃ ከሆነም ደግሞ እስከ ዛሬ ተልመጥምጠናል፣ ይበቃ። አንዴ ኮስተር ማለት ይፈልጋል። ወደምትፈልገው ጉዳይ ለመሄድ ደፈር ማለት ይፈልጋል። ወኔ ይፈልጋል። እሱን ሊሰጠ የሚችለውን ማለት መስራት ማድረግ የምትፈልገው ጉዳይ ላይ ኖሮ ተነስቶ መስራት እሱ መድፈር ያስፈልጋል። ምንድን ነው አንዳንድ እንትን ድመትና አይጥ አንዳንዴ በመባረር የተኮሳተረች አይጥ ገጥሟችሁ አይታችሁ ታውቃላችሁ? ድመቷ ላይ የተኮሳተረች አይጥ ገጥሟችሁ ያውቃል? በቃ የቆመች ለታ ድመቷም ትቆማለች። አለቀ። ውሻ አንዳንድ ጊዜ እያባረርከው ምናምን ሰልችቶት ማለት እያስደነበት ሰልችቶት የቆመ ውሻ ገጥሞ ያውቃል? በቃ ሲቆም ትቆማታለህ። አለቀ። በሆኑ ጉዳዮች ላይ ማለት ፍርሃትን ፈርተህ ምን እንዳይመጣ ነው ብለህ መቆምን ይፈልጋል። መሄድ የምትፈልገው ጉዳይ ላይ መድረስ በምትፈልገው ጉዳይ ላይ ማለት እስከ መቼ እየፈራ ትኖራል? እስከ መቼ? እንዴትስ ይሆናል? ደግሞ ድፍረቱ ውስጥ ወኔ አለ፣ ወኔ አለ። እሱ ወኔ የማያሸንፈው ነገር የለም። በነገራችን ላይ አድዋ ላይ ያሸነፉ ምን ይመስላችኋል እንዴ? በጣም ብዙ እኮ ፍርሃት ቢታሰብ ያ ሁላ እንትን ምናምን፣ ኧረ ጎራው ነው ያሸነፈው። Yes፣ ወኔ ነው። በቃ በቃኝ ብሎ ማለት ነው መሄድ አለ። ምን እንዳይመጣ ምን እንዳይሆን ነው። ቀጥሎ የሚመጣው ነገር ይብሳል። ስለዚህ let me go፣ በሆኑ ጉዳዮች ላይ እንዲህ አይነት ውሳኔ መወሰንን ይፈልጋል። በቃ ስትወስንበት ነው የምትሄዱ፣ ደፋር ሆነ ስትሄድበት። ስለዚህ ደፋር መሆን ያስፈልጋል። የምትኮሳተርባቸውን ፍርሃቶችን አንድ ሁለት ፍርሃት ጻፍ። ከዚህ በኋላ ብለህ የምትላቸው ይህንን ጉዳይ አልፈራ። እዩዋቸው፣ ስራዎቻችሁን daily የምትሰሩትን ስራ እዩትና እየፈራ የማትሰራውን ስራ እየው። እሱ ስኬት ነው። በነገራችን እየፈራ የምትተው ላርገው አላርገው ብለህ የምትለው ጉዳይ እና ሶስተኛውን እንመልከት። ሶስተኛው ውሳኔ ነው። ደፋሩን ብለናል። ሶስተኛው ፍርሃትን ለማስወገድ የውሳኔ ሰው መሆን ወሳኝ ነው። የውሳኔ ሰው መሆን። ውሳኔ ማለት አንድን ጉዳይ እንዲህ እንዲህ መሆኑን አይቶ፣ ግራ ቀኙን ተመልክቶ፣ ወደ ላይ አይቶ ምርጫ ማጣት ማለት ነው። የውሳኔ ሰው መሆን ምርጫ ማጣት ማለት በቃ ይሄ ብቻ ብለህ የምትለው፣ ከዛ እንትናን ስትል እንትናን ሲል እና ሲጋቡ ሌላው በሙሉ የለም። ይሰማል። ስለዚህ ሌላ ምርጫ የሚባል ነገር የለም። ፍርሃትህን በትክክል መጋፈጥ እንድትችል እንዳትፈራ እይ፣ ምረጥ፣ ወደ ግራ ወደ ቀኝ ምናምን መዝን፣ ፈትሽ። ከዛ ይሄ ካልክ በኋላ go፣ በቃ አለቀ። አስሬ ቁጭ እያልክ እስቲ ደግሞ ይሄ፣ እስቲ ደግሞ ይሄ ምናምን ነገር አትበል። አስሬ ለካ አንድ ጊዜ ቁረጥ። በቃ የውሳኔ ሰው፣ ከዚህ በኋላ እዋዋን period የምትልባቸው ጉዳዮች መኖር መቻል አለ። እማትወስን ከሆነ በየጊዜው በየጊዜው በጣም ብዙ ነገሮች ይመጣሉ፣ dilemma ውስጥ የሚከቱ ማለት ነው። ወዲህም እንድትሄድ ወዲያም እንድትሄድ ወደዛም እንድትሄድ ወደዛም እንድትሄድ የሚያደርጉ የተለያዩ ሀሳቦች ይመጣሉ እስካልወሰንክ ድረስ። ስለዚህ የሚመጡት ነገሮች በሙሉ የፍርሃት ምንጮች ናቸው የሚሆኑት። ስለዚህ ደፋር እንድትሆን ማለት ከፍርሃት እንድትወጣ ወስን። በወሰንሽው ጉዳይ ላይ ማየት የሚገባሽን ማየት የሚገባህን ያክል አይተህ ከወሰንክ በኋላ ግን በቃ አለቀ። ምንም ሌላ አጨብጫቢ ምናምን ምናምን አያስፈልግም። ሰዎች ብዙ ነገር ሊያወሩ ይችላሉ። Fine፣ ጥሩ ነው፣ አሪፍ ነው፣ በርታ፣ ቀጥል። እኔ እንዲህ ነው የምሄደው፣ አልሰማም የሚያስብል ውሳኔ ከፍርሃት በትክክል መውጣት የምትችልበት እሱንና እሱን ስታደርግ ነው። ድፍረት የፍርሃት ትልቁ ቀጭ ነው። ቀጭ ብዙ አዲስ አበባ ሰው ነው፣ ብዙ ሰው ላያውቅ ይችላል። ይለፈኝ። ቀጭ ምን ማለት እንደሆነ ግን ጠይቁሽ። ድፍረት የፍርሃት ትልቁ የምታስወግድበት ጉዳይ ነው። በቃ ምን እንዳይመጣ። በነገራችን ላይ to the worst ማሰብ እኮ አንዳንድ ጊዜ ጥሩ ነው። To the worst ማሰብ፣ የሆነን ጉዳይ እሺ ላድርገው፣ ከዛስ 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 ብሎ ማለት ምን ይኮናል? በነገራችን አሁን እስቲ ወስን ተብለህ የተጠራህበት፣ ወስን ተብለሽ የተጠራሽበት፣ ና እስቲ እንዲህ አይነት ጉዳይ አለ ተብለህ የሄድክበት፣ ወይም ከዛሬ በፊት የሰማው ያደመጥከው ምናምን ባደርገው ባላደርገው እንዲህ ቢሆን እንዲህ ባይሆን ምናምን ነገር ያልክበትን ጉዳይ እስቲ አድርገው እና ምን ሊሆን ይችላል? ወዴት ሊወስድ ይችላል? Worst ኡ ምንድን ነው? በጣም ክፉ ሆነ ከተባለ የት ነው ይዞ ሊሄድ የሚችል? እና to the finest ደግሞ አስብ፣ መጨረሻው አሪፉ ግን ቢሆን ምንድን ነው? ከዛ choose፣ choose፣ እርምጃ ውሰድ። ሌላኛው እርምጃ ውሰድ። አሁን እዚህ ጋር ምንድን ነው የተግባር ሰው ሁን አይደለም ያልኩት። አማርኛው ቆንጆ ነው፣ እንግሊዝኛው action፣ take action ነው የሚለው። አማርኛው ግን ቆንጆ ነው። እርምጃ ውሰድ። አሁን ፍርሃቶቼ ብለህ የምትላቸውን ጉዳዮች አንዴ አስቀምጠህ እርምጃ፣ አብዮታዊ እርምጃ ሊሆን ይችላል የምትወስድባቸው ጉዳዮች፣ አብዮታዊ እርምጃ ማለት ስንት ዓመት ተሸከምከው? ስንት ዓመት ተሸከምሽው? እየፈራሽ እየደነገጥክ ምን አመጣልህ? ምን ሰጠሽ? ምን ጨመረልህ? እና ደግሞ ምን አሳጣ? በዛ ውስጥ በመምጣት ሂደት ውስጥ ምን አሳጣ? ቅድም ብያቸዋለሁ። የውሳኔ ሰው እንዳንሆን ካደረጉን በ programming ደረጃ እንመጣበታለን። ብዙውን ጊዜ የምንፈራው በውጭ ጊዜ ሊያጋጥሙን የሚችለውን ነገር ማለት ነገ ምን ሊመጣ እንደሚችል እሱን ነው የምታስበው። ባይሆን፣ ባይሳካ፣ ባይደረግ፣ ደግሞ እንደዚህ ቢሆንስ፣ ከዛስ፣ okay fine፣ ቆንጆ ነው። በዚህ ብዙዎቻችን ተክነናል። አንድ ጊዜ እስቲ ያለህበትን ደግሞ እየው። አንድ ጊዜ አሁን ያለሽበትን ደግሞ አንድ ጊዜ እዩ፣ በደንብ ፈትሹ። ብዙ ሰው ነገ ነው የሚያየው። ነገ እንደዚህ ቢገጥመኝስ ነው የሚል። አሁን የገጠመህን ግን አይተዋለሁ። አሁን ያለህበት፣ አሁን እየሆነ ያለው፣ በህይወትሽ እየሆነ ያለውን ነገር አይተሸዋለሁ። ከደነገጥኩባቸው ነገሮች መካከል አንዱ ከ3 ዓመት በፊት በጣም ለምፈልገው ጉዳይ 8,000 ብር አጣሁ። ለምፈልገው ጉዳይ እና 8 ዓመት ተቀጥሬ ሰርቻለሁ። እና እዛ ጋር የጠየቅኩት ጥያቄ ነው ራሴ፣ 8 ዓመት ሰርተህ 8,000 ብር ለምትፈልገው ጉዳይ ማውጣት አትችልም። እኔ ምልህ አሁንም እዚህ ጋር ማለት 8,000 ብር ክፉን ያርቀው እንጂ ለልጅህ ጤንነት ብትጠየቅም የለህም ማለት ነው። አያስደነግጥም? እሱ 8,000 ብር አሁን ላይ ምንም ነገር ቢመጣ አይታይህም። በነገራችን ላይ እርምጃ የሚወስድ ሰው፣ ከፍርሃቱ በላይ የሆነ ሰው የሚያስበው ሀሳብ በሙሉ ማሳካትና ማሳካቱ። ፍርሃት ውስጥ እምነት የሚባል ነገር የለም፣ ጥርጣሬ ነው ያለው። ድፍረት ውስጥ፣ እርምጃ የሚወስድ ሰው ውስጥ እምነት አለ። መሆን የሚባል ነገር ነው ያለው። ስለዚህ negative የሚባል ነገር ላይሆን ይችል ይሆናል ምን የሚባል ነገር የለውም። ታክሲ ውስጥ ሆነሽ ዓለም ሲኒማ ደርሰሽ ነበረ? አረ ዓለም ሲኒማ ደርሰሽ ከዛ ዛሬ ደግሞ ማን ይሆን የሚያሰለጥነው፣ ምን ይሆን የምንሰለጥነው ምናምን፣ ከዛ ከስልጠና ወጥተሽ ከዛ የምትሄጂባቸውን ምናምን ምናምን ታክሲ ውስጥ ሆነሽ ስታስቢ ነበረ። ደርሰሻል? ይሰማል። አልደረሰችም፣ ግን ደርሳለች አይደል? ታክሲ ውስጥ ናት ያለችው፣ ግን ዓለም ሲኒማ ነች። እሺ፣ እንደምትደርሺ አምነሽ ነበር ማለት ነው። እንደምትደርሱ አምነሽ ነበረ። ማንን ያመንሽ? Okay፣ ፈጣሪን አለች። ታክሲው ጋራ ከመግባትሽ በፊት አምላኬ ቦሌ አድርሰኝ አደራ ምናምን ብለሽ ነው የገባሽ ነው? ብዙዎቻችሁ ያው ጠዋት ስትወጡ ያደረሳችሁት ይኖራል። ታክሲ ውስጥ ስትገቡ ግን እንደዚህ ብለን አልገባንማ። ስንገባ ግን ታክሲ ውስጥ ቦሌ ቦሌ ብሏል፣ እንደምንደርስ እርግጠኞች ነን። ስለዚህ ማንን አምነናል? ረዳቱን አምነናል። ማንን አምነናል? ታክሲውን አምነናል። ሹፌሩን አምነናል እንደምንደርስ። እንደውም አንዳንድ ጊዜ ታክሲ ውስጥ ለጥ okay፣ መንገድ ላይ ስትመጪ ጎማ ቢፈነዳትስ ብለሽ አስበሻል? አስባችኋል? መኪናው ሊጋጭ ይችል ነበረ? አስበሻል? አስባችኋል? ፍሬን ሊበጠስ ይችል ነበር? አስበሻል? አስባችኋል? ሰክሮም ሊሆን ይችል ነበረ ሹፌር። እስቲ በል ይላል ሰው። ሞክረሻል? አምነሻል። አልደረሰችም ግን ደርሳለች። ፍርሃት የሚባሉት አሁን ቅድም ያነሳኋቸው ቢገለበጥስ ምናምን ምናምን የሚባለው ነገር ሕሊና ውስጥ የለም። እንደምትደርስ አምናለች። ፍርሃት የሚባል ነገር የለው። Let me tell you፣ ከዛሬ በፊት የመኪና አደጋ ምናምን ገጥሞት የሚያውቅ ሰው ታክሲ ውስጥ ቢገባስ? ማለት ሹፌሩ በያዘ ቁጥር ያዝ፣ ቀስ በል ቀስ በል እንጂ ምናምን ነገር የሚል ሰው ገጥሟቸው ያውቃል? ቀስ እያልክ ንዳ እንጂ ምናምን ነገር የሚል ሰው፣ it's because of the past experience። ስለዚህ ፍርሃት እዚህ ጋር አለ ማለት ነው። ከዛሬ በፊት እንዲህ የሚባል ነገር አለ የሚል። አሁን ማሳካት የምትፈልገው ጉዳይ አለ። እርምጃ ልትወስድባቸው የሚገቡ ጉዳዮች አሉ። እኔ ማን ነግሮን እንደሆነ አናውቅም፣ ግን እንፈራለን መሄድ፣ ልንሰራው ልንተገብረው ምናምን ነገር ስንል እንፈራለን። በቃ እና ባይሆንስ፣ ባይሳካስ፣ ባይመጣስ፣ ባይሆንስ፣ ቢሆንስ? እርምጃ የምትወስደው በወሰድካቸው በምትወስድበት ጉዳይ ላይ ቢሆንስ? ከዛ ውጪ ባታደርገውም ጊዜው እንደሆነ መሄዱ አይቀርም።
ከዛሬ ጸጸት ማለት ነገ ደርሰህ ከምትጸጸት አድርገው ሞክር ያለው እንግዲህ ባይፈቅደው ነው አይሻልም? ብዙ ሰው ሳይሰራ ነው ስላልፈቀደው የሚል ሳይተገብር እና ለምንድን ነው እንትን ያላልከው? ያው እሱ ቢፈቅድ ኖሮማ ያን ኧረ አንተ ጋራ ነው አባቴ ስራ እሱ አይሰራልህም። የምትሰራው ማነህ? አንተ ነህ። ኃላፊነቱ ለአንተ ተሰጥቶ ተነስቶ የመስራቱ ነገር ያንተ ነው። እሱ እድል ነው የሚሰጥ፣ opportunity ይሰጣል። ከዛ ያንን opportunity ግራ ቀኝ ምናምን ነገር ተመልክተህ እርምጃ የምትወስደው ግን አንተ ነህ። ስለዚህ እየፈራህ ከምትሄድ እርምጃ ውሰድበት። ከዛም እርምጃዎችን መውሰድ ነው። እርምጃ መውሰድ ፍርሃትን ለማስወገድ ይረዳል። አንዳንድ ጊዜ እንትን የቤት ስራ ትምህርት ቤት ውስጥ ምናምን ወይ ዩኒቨርሲቲ ምናምን ተሰጥቶ ወይኔ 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 ስትል ዝም ብለህ የቤት ስራው ተሰጥቶ ከብዶሃል። ዝም ብሎ ዝም ብሎ ከብዶሃል። ገና አልሰራውም። ልክ መስራት ስትጀምር አልቀለለህም? ለዚህ ነው እንዴ እንደዚህ ምናምን ነገር ያልኩት አላልክም? እርምጃ አንድ የብዙ ሰው ስህተት አንድ ማለት መፍራት። ጻፉት። የብዙ ሰው ስህተት፣ የብዙ ሰው አንድ ማለትን መፍራት። አንድ አንድ ካልከው ላትሄድ የምትችልበት ምክንያት ምንም የለም። በነገራችን ላይ አንድ ደግሞ በነፍስም በስጋም የሰማይ አምላክ ያከናውናል። ባሪያዎቹ ተነስተን አንድ ማለት ነው። አንተ ሰበብ ታደርሳለህ፣ ዘንሱ ይጨርሳል። አንድ ማለት ነው። አንድ ላይ ግን እርምጃ መውሰድ በጣም ያስፈልጋል። ምንም ፍርሃትና ጥርጣሬ ቢኖር በማድረግና በመሞከር ፍርሃታችንን ማሸነፍ መቆጣጠር ይረዳናል። ስለዚህ አብዮታዊ እርምጃ የምትወስድባቸውን ፍርሃቶችን አስቀምጥና ቢያንስ አንድ አንድ ለማለት ወስን። ሌላኛው ያው ስትወጣ ነው። ቀጣዩን ተግባር ውስጥ ስትሆን ነው ቀጣዩን ማየት የምትችለው። መድረስ የምትፈልገው ላይ መድረስ የምትችለው፣ ቀጣዩን ማድረግ የምትችለው እርምጃ ስትወስድ ብቻ ነው። Without this there is no change። የምትፈልገውን አይነት ለውጥ ማምጣት አይቻልም ተግባር ሳይተገብሩ የለም። በቃ የሆነ no pain no gain። በቃ እሱን ስታደርግ ወደምትፈልገው ጉዳይ ትክክል መሄድ ትችላለህ። ቅድም አንስቻለሁ ስለ ውሳኔ። ያው ወዲህ ወዲያ ምናምን ነገር ብለህ አይተህ ወስነህ የምትሄድበት ነው። ከዛ መሳሳት ምንም ማለት እንዳልሆነ ማወቅ ያስፈልጋል። ሰው ነህ። ሆን ብለህ ለመሳሳት ተነስተህ አትስራ እንጂ ልትሳሳት ግን ትችላለህ። ስለዚህ it's okay, it's okay። ለዛ ለራስህ ፍቀድለት። ተሳሳቱ፣ ችግር የለም። ልሳሳት ብለህ ሄደህ አትስራ እንጂ በመስራት ሂደት ውስጥ ልትሳሳት ትችላለህ። ያው እንዳትሳሳት ወየውልህ ነግሬሃለሁ ምናምን ነገር ተብሎ ያደገ ሰው ስለሆነ እንትን ቡና ግዙ ስሙኒ ቡና የ50 ምናምን ተልካችሁ ታውቃላችሁ? ወይም ደግሞ የብር ገና ገና ለመታዘዝ ስትነሳ እንትን ነው ማስፈራሪያው ይበልጥ ይቀድማል። ወየውልህ ገዝተና ያልኩህ እንትን ነው። ሌላ ነገር ገዝተህ ትመጣና ወየውልህ ወየውልህ። ስለዚህ ቡና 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 እያልክ ትሄዳለህ። እንዳትሳሳት መንገድ ላይ የሆነ ሰው ያገኝና ትመለሳለህ። በቃ ትወርዳለህ። 9 ከ10 አግኝቶ የሚያለቅስ ልጅ አላያችሁ? አላያችሁ? እንዳትሳሳት ተብሎ ሰው ነህ። በቃ ለመሳሳት ለራስህ ፍቀድ። በቃ ሰው ነህ። ተነስቶ በመስራት ሂደት ውስጥ ከዛ ውጭ ያው ብዙ ጊዜ እየተደጋገመ ይነገረናል። ስንት ጊዜ ነበረ አልበርት መብራት ለመስራት ቶማስ ተሳሳተ የተባለ? 9900። በነገራችን ላይ ተሳሳተ ሰዎች አሉት እንጂ እሱ ስለመሳሳቱ አልነበረም አይደል ይናገር የነበረው የማይሰራበትን መንገድ። ስለዚህ ተነሳና ውሰድ፣ ወስንና ተነስተህ ስራ። አልሆነም፣ አዎ በቃ በዚህ መንገድ አይሆንም ማለት ነው። ደግሞ ሌላ መንገድ ትሞክራለህ። አለቀ። ባታደርገውም ጊዜው ይሄዳል። By the way ስንት ዓመታችሁ እንደሆነ እዩት፣ ሄዷል ጊዜው እና የቀራችሁን ጊዜ አስቡ። በዛ ከተባለ 70 80 እና የቀራችሁ ጊዜ በዚህ ጊዜ እንኳን እየወሰንን እንሂድ እንጂ እየተቦቀቦቅን እስከ መቼ? አቅጣጫ ነው የሚያሳጣ። የማይወስን ሰው አቅጣጫ የሌለው ሰው ማለት ንፋስ ነው። ወደዚያም ወደዚህም ወደዛም ወደዚህም አለመወሰን። ብዙ ያሳለፍኳቸው አሉ። ብዙ ይሄ እንትን ሲባል ደሞ እዛ፣ ይሄ እንትን ሲባል ደሞ እዛ፣ ደሞ እዛ እና በቃ ህይወትህ በሙሉ እንዲህ እንዲህ እያልክ ነው የምትኖር እና ያለ ህይወት ምንም ሳታርፍ። ብዙ ሰው እንደዛ ነው የነበርኩት እኔ በህይወት። ማለት የምሰራው በ profession የምሰራው ስራ አለ፣ የሚገባው ነገር የምፈልገውን ጉዳይ እየሰጠኝ አይደለም። ስለዚህ ጎን ለጎን የሆነ ነገር መስራት አለብህ ተብያለሁ። ጁስ ቤት ሲባል ጁስ ቤት፣ ከብት ማደለብ ሲባል ከብት ማደለብ፣ የዱባይ ሻንጣ ስራ ዱባይ ሻንጣ ስራ፣ ፈሳሽ ሳሙናም ነገር ብትሰራበት እና በቃ እዛም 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 የት ነው ያለሁት ላይ ውሳኔ ከሌለ በቃ እንደዛ ነው በቃ። እና ልክ አንድ ጉዳይ ላይ ሰብሰብ በቃ ከዚህ በኋላ ብዬ ከወሰንኩ በኋላ the last ማለት 2 ዓመት ከምናምን 2014 ጥር ጀምሮ አለቀ። በቃ ወደምፈልገው ጉዳይ ብቻ ሂጅ፣ እኔ ወደምትፈልገው ጉዳይ ለመሄድ ወስን። በጣም ወሳኙና በህይወት ውስጥ እረፍት ያለው ነገር መኖርን ቀጥል። ፍርሃትን መመርመርና መጋፈጥ፣ ከራስ ጋር ማውራት የመጨረሻ ነው። ፍርሃቶችን ከዚህ በኋላ ያለውን ፍርሃት በደንብ ፈትሹ፣ በደንብ እዩ። ለምንድን ነው ግን የምፈራው በሉ። ለምንድን ነው ግን የምደነግጠው በሉ። አንድ ከውስጥ ሁለት ከውጭ የሚመጣውን ጉዳይ እያያችሁ መርምሩ። ከዛ ሁል ጊዜ ፍርሃትህን አሸንፎ ለመሄድ የፍርሃቱን ምንጭ ማወቅ፣ የፍርሃቱን ምንጭ ማወቅ ነው። ቅድም አው መጣ እንደተባለው ማለት ነው። በቃ ማለት ሰው የሚፈራ ሰው እኮ አለ። ማለት የቀረበው ሰው ሁሉ የሆነ ጥቅም ፈልጎ የሚቀርበው ሰው የሚመስለው፣ የሆነ ነገር ሊወስድበት የሚመስለው ምናምን ሰው አለ። ለምንድን ነው ግን እንደዛ የሚሰማኝ በል ማለት ነው። እንዲህ አይነት ስሜት ካለ ለምንድን ነው ግን እንደዛ የሚሰማኝ? ወደኋላ ሂዱ። እንዲሁ ሲመስለኝ ሁለት ጉዳዮች ይመስሉኛል። ሲመስለኝ ነው፣ እሺ ላይሆን ይችላል። በልጅነት አይታችሁ ከሆነ ልጆች ሁለት ነገር ይባላሉ። ህፃናት ዝም ብሎ ከመጣው ሰው ጋር ዝም ብሎ ሰው የሚያቅፍ ህፃን ልጅ አንድ እሷ በጣም ፍቅር ናት፣ ከማንም ሰው ጋር ምትል ናት ይባላል። እንደገና ደግሞ ለጠፋ ነው አንዱ ይዞት ይሄዳል። እንግዲህ አንዱ ይዟት ይሄዳል ትባላለች ልጅቷ ይባላል። ስለዚህ እሱን ይሰማል፣ ሆነ ጊዜ ድረስ ያደርገዋል። ከዛ በኋላ ግን ጭንቅላቱ ምን እየመዘገበ ነው የሚሄደው? ሰው ሁሉ ይዞት የሚሄደው። ከዛ ከሆነ ጊዜ በኋላ ሰብሰብ ማለት ትጀምራለች። ሰብሰብ ማለት ይጀምራል። ስለዚህ ሰው ሁሉ ይዞት የሚሄደው ነው። ስለዚህ ማንንም አያምን፣ ለሆነ ጥቅም ነው የሚመጣው። ለምንድን ነው እንደዚህ የሚሰማኝ? ማለት ምንም በሌለበት ነው እንዲህ አይነት ስሜት የሚሰማው እዛ ጋር አለ። እንደገና ደግሞ ሌላኛውን ልጅ ደግሞ ይዩት። ማለት ሰው የማይቀርበው ደግሞ ምንድን ነው የሚባለው? ይሄ አውሬ ነው የሚባለው። አውሬ ነው፣ ሰው አይቀርብም። አውሬ ናት እሷ፣ ሰው አይቀርብም ምናምን ነገር እየተባለች ታድጋለች፣ ታድጋለች፣ ታድጋለች። ጭንቅላት ሰው ሁሉ አውሬ፣ ማንም ሰው እኔን አይፈልገኝም፣ ማንም ከኔ ጋር የለም የሚል ጋራ develop ታደርጋለች። ሰው አብሯት እያለ ራሱ የብቸኝነት ስሜት፣ አብሮት የብቸኝነት ስሜት ይሰማል። ስለዚህ ፍርሃቶቻችሁን እየፈራሁት ያለሁትኝ ፍርሃት ምንድን ነው? ቢዝነስ ላይ ነው እየፈራሁ ያለሁት? Relationship ላይ ነው እየፈራሁ ያለሁት? ምን ላይ ነው እየፈራሁ ያለሁት? ከራስ ጋር አውሩ። ከራስ ጋር ተነጋገሩ። ከራስ ጋር የምትነጋገሩበት የምትመካከሩበት በጣም ቆንጆ። እንደውም ቄስ ካናዘዘው ኑሮ ያናዘዘው ይባላል። በተግባር የተማረ ሰው፣ በህይወት የተማረ ሰው ከራሱ ህይወት ከመጣበት ከሄደበት። ስለዚህ ፍርሃቶቻችሁን በደንብ አድርጋችሁ እዩ፣ ተመልከቱ። ከዚህ በላይ ከራስ ጋር ማውራት ከዚህ በላይ ብዙ አንሄድም። መመርመር መሳሪያው ስላወራ ከራሳችሁ ጋር ግን ቅድም ያስቀመጣችሁትን ፍርሃት ምንጩ ምንድን ነው? ቧንቧውን መዝጋት ጋራ ትኩረት አድርጉ። ከዛ ምንም አይመጣም። By the way ፍርሃትህን ፈርተኸው ደፍረህ በመሄድ ሂደት ውስጥ ምንም የሚመጣ ነገር የለም። ወደምትፈልገው ግን ትሻገርበታል።
የምትፈልገውን ጉዳይ፣ የምትፈልገውን ማንነት develop እያደረግክ ትሄዳለህ። ስለዚህ አትፍራ። በጣም አድርጌ አመሰግናለሁ።